ሰላም ክቡራትና ክቡራን የክሪስ and የዓለም ቲዩብ ቤተሰቦች እንደምን አላችሁልን? እንደምን ከረማችሁልን? እኛ ቸሩ መድኃኔዓለም ክብር ምስጋና ይግባው ደህና ነን። በአገር ውስጥም በውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን እንደምን አላችሁልን? ዛሬ ክርስቲያንን ለተወሰነች ሰዓት ትቻት ሄጄ የአርቲስት የጸሐፊ ተውኔት የሰለሞን አለሙን የሰልስት ፕሮግራም እራት አብልተው ጓደኞቹ የሻማ ማብራት ፕሮግራም ነበረ። በዛ ቦታ ተገኝቼ ትንሽዬ ፕሮግራም ለእናንተ አቅርቤላችኋለሁ። ያንን ፕሮግራም like፣ share፣ subscribe እያደረጋችሁ በ comment ም እንደ ሁል ጊዜም እያበረታታችሁን አብራችሁን ቆዩ። ስለምትከታተሉ እናመሰግናለን። መልካም ቆይታ። ደህና ነሽ? አይዞሽ።
እግዚአብሔር ይመስገን።
ከመጀመሪያው ጀምሬ እያሰብኩኝ ነበረ። የሚገርምሽ እኔም art ውስጤ ነው ያለው። ሰለሞን ጋር በአካል ብዙ ቀን ተገናኝተናል እና ሲያወራ ምንድን ነው የሚለው መሰለሽ?
ልክ ነሽ፣
ጥበብ ውስጡ ሙልት ያለች ናት።
ልክ ነሽ፣ ልክ ነሽ፣ ልክ ነሽ።
በፍቅር ነው የኖረው፣ በጥበብና በፍቅር። አንቺ ደግሞ ከቤቱ ካጠገቡ ሳትለይ በእያንዳንዷ ሰዓትና በእያንዳንዷ ደቂቃ ከሱ ሳትለይ ስለሆነ ልትጽናኝ ይገባሻል።
በጣም ጓደኛዬ፣ በጣም ልክ ነሽ፣ ልክ ነሽ።
የአምሳሌ ሰለሞን አለሙ እናት ናት።
ይሄንን ማረሳው
በጣም ትልቅ የተከበረች የዋህ ደግና እስቲ አንድ ነገር በይ ዝም ብለሽ ተጽናንተሽ ስለ ሰለሞን።
ሰለሞን ልጄ አክባሪ፣ እወድሃለሁ። ገነት ገነት ያስገባል ነፍስህን ልጄ።
አሜን አሜን አሜን። ገነት ያስጋ።
አልችልም ልጄ።
አይዞሽ አይዞሽ በርቺ። አንቺ ከጎኑ ነሽ፣ ብዙ ነገር አድርገሻል።
በጣም
እኔ ታውቂያለሽ ልጄ የ12 ዓመት ልጅ አለች።
አዎ፣ አዎ፣ አዎ፣
መሄድ አትችልም፣ መቀመጥ አትችልም። እና እንደዚህ በፍቅር ልጅን እስከ መጨረሻ ተንከባክቦ ሲያልፍ የሚቆጭሽ ነገር የለም።
ብድር ይግባሽ። ልክ ነሽ፣ ልክ ነሽ።
አሜን። የሚቆጭሽ ነገር የለም።
ምንም ልክ ነሽ።
ደስተኛ ነው የምትሆኚው። ምክንያቱም ከኋላና ከፊት ነው የምንሆነው እንጂ እኮ ማንም አይቀርም። እች ምድር ላይ ሰርጉ ነው ሰርጉ ነው።
ሰርጉ ነው እኮ። አዎ
አንቺም ትልቅ እናት የምትከበሪ ሳትሰለቺ ከጎኑ ሆነሽ አብረሽ ምንም ነገር ሳትለይው ጓደኛው አዎ ጓደኛው ነሽ፣ እናቱ ነሽ፣ ሁሉ ነገር።
ልክ ነሽ። ምንም አክብሬ ፈርቼው እሱም ፈርቶኝ ነው። ጓደኛዬም ወንድሜም ልጄም ነው።
እኔ በጣም ነው የሚቆጨኝ ቤተሰቦቼ ከሰለሞን ጋር አብሬ ቀድሜ ይሄንን ባለማድረጌ እኔ ምን እንደጋረደብኝ አላውቅም።
በጣም
የእውነቴን ነው የምልሽ እና እግዚአብሔር ያለው ነው የሚሆነው።
ምን ያላለው ነገር ነው።
ግን እግዚአብሔር አምላክ አሁንም ነፍሱን በገነት ያኑርልን። ያምሳላችን ጽኚ፣ በርቺ፣ ጎበዝ ነሽ፣ አይዞሽ እናት
እሺ ሆይ፣ አይ አሁን አየሁ እኮ በቃ ምን እፈልጋለሁ ከዚህ በላይ?
በቃ ተመስገን።
ይሄንን ማን ያገኘዋል?
እውነት ነው እውነት ነው። እሺ እግዚአብሔር ያጽናሽ።
እድሜ ይስጥሽ፣ ይማርልሽ።
አሜን እናቴ አይዞሽ። እሺ አሜን። በቃ
አይደለ? የሆነ ነገር በሉልን።
በረታ።
ደህና ነኝ፣ ምንም አልሆንም።
አክሊል እንግዲህ የሰለሞን አጎት ወንድም
ይቅርታ ስለማላቅሽ ነው። አዜብ
አዎ አጎት ደህና ነኝ፣ ምንም አልሆንም።
በረታችሁ እንዴት ነው?
ደህና ነኝ። እግዚአብሔር ያመጣውን ታደርጊያለሽ። መበርታት ነው እንጂ።
እሺ፣ ስለ ሰለሞን አሁንም እንፈልጋለን።
እውነት ነው። በጣም ደስ የሚል የሚያሳዝን በጣም ልብ የሚነካ ነገር ነበር ያለፈው።
አዎ በጣም በጣም በጣም
ግን ያው እግዚአብሔር የፈቀደው ይሁን እንደ ቸርነቱ። እንደገና ደግሞ ታሞ አልጋ ላይ ከመዋልና
ከመዘጋቱ በፊት
ይሄ ሁሉ ክብር ማየት ትልቅ ነገር ነው።
በጣም በጣም በጣም
አንድ ቃል እንፈልጋለን። ቤተሰብ ስላለ አዎ፣ ቤተሰብ ስላለን ነው።
እኔ በጣም ነው የቆጨኝ። የመጀመሪያ ቀን የመጣሁ ቀን አልተከፈለውም፣ ሰለሞን አልተከፈለውም እና እኔም እንደዚህ በ art ውስጥ ዝም ብዬ እየተድበሰበስኩ ያለሁ ያልተከፈለኝ ሰው ነኝ።
እሺ፣ ሰራዊትም እዛ ጋር ይታየኛል። ከአዜብ በኋላ ልናገር እያለ
አንዳንዴ እንደዚህ ነው የሚሆነው፣ እግዚአብሔር ያለው ነው የሚሆነው።
ልክ ነው። ያጋጥማል።
ነገር ግን እንደተወደደ በሰው ፍቅርና ክብር አግኝቶ
ማለት አንድ ከወንድ አንድ ከሴት ነው። ነገር ግን ሴት መቅደም አለባት እያለ ነው።
ምርጥ ሰው ብናጣም በሰላም ማረፉ እግዚአብሔር ደግሞ ነፍሱን በገነት እንዲያሳርፍልን መጸለይ ነው። እስቲ ምን ትላለህ ስለ ሰለሞን አንድ ነገር?
ስለ ሰለሞን መግለጥ እንኳን እናንተ በቅርቡ ያላችሁ እኛ በርቀት እንኳን ያለን መግለጥ እንችላለን።
እኔ መቼም ሰለሞን ወንድማችን ተገሎ ብዙ የቆየ ቢሆንም መጨረሻውን ግን ያሳመረለት ይሄ ሁሉ እንደ ሰርጉ ነው የተደረገለት። በዚህ በጣም ደስ ይለኛል። ምን ያህል በሰው ዘንድ ተወዳጅ እንደሆነ የሚያመለክት ስለሆነ በጣም ሞቱ እንደ ሰርግ ነው የማየው ማለት ነው።
እውነት ነው፣ እውነት ነው።
እና በጣም እንግዲህ መቼም እግዚአብሔር በሰማይ
ስለምንም ስለሱ ከእስከ መናገር
ነፍሱን እንዲያረጋት እመኛለሁ።
አሜን። አክሊል የእውነት ነው እንዳለው አክሊል አጎቱ ነው፣ ወንድሙ ነው፣ አባቱ ነው፣ የአባቱ ወንድም ነው እና ሞቱ ሰርግ የሆነለት አርቲስት ነው ሰለሞን አለሙና በጣም የምወደው በጣም የማከብረው የሙያ አባቴ በጣም ከምንም በላይ ከስሩ ብዙ ነገር የተማርኩና ብዙ ነገር ያየው ነው።
አንችልም። ይሄንን ነው ብለን የምንናገርለት ሰው አይደለም። ምክንያቱም ከጥግ እስከ ጥግ ነው እሱ፣ ወይም ደግሞ በሌላው አገላለጥ እሱ ሰማይ ነው እያላችሁ
አክሊል ደግሞ ማለት የኔ የእናቴ ባለቤት ነው።
ሰማይ ጥግ አለ፣ ሰማይ ጥግ አለ።
በጣም ጥሩ ሰው፣ የተባረከ
አርቲስት ሰለሞንም እንደዛው ጥግ ነው።
በጣም ስነ ምግባር ያለው እግዚአብሔርን የሚፈራና መልካም ሰው ከአንደበቱ አንድም ቀን ክፉ የማይወጣው ነው።
ስለ እሱ መናገር ይከብደናል። ጀምረን ማቋረጥ ስለማንችል ነው። የመሸበት አለ፣ ከጀመርን አንጨርስም እያላችሁ ነው።
አክሊል በጣም ነው የምወድህ፣ እንደ
እሺ፣
ነገር ግን ማመስገን
አባቴ ነው የማይ።
እኔም እወድሻለሁ።
የምትፈልጉት ወይም ደግሞ ማመስገን የምትፈልጉትን ካለ እናመሰግናለን፣ እናመስግን።
አመሰግናለሁ። አዲሱ እንዴት ነህ? ጠጋ በልልኝ አዲሱ ጋር በረታ።
ነገር ግን
አዎ በርትቻለሁ።
እንዴት ነው?
ደህና ነን።
የምትናገሩት ከሌለ ቤተሰብ በሙሉ
ሀዘን ላይ መጣ፣ እዚህ አልነበርክም።
አዎ ያልተጠበቀ ነው።
ለመጀመሪያው ለእናንተ ክብር ይስጥልን
አዎ
ያልተጠበቀ በአይነ ስጋ እንገናኛለን ብዬ ለናያቴ ለመምጣት ተዘጋጅቼ ነበር፣
እያሉ ክብር ይስጥልን እያሉ ነው ቤተሰብ
አዎ፣
ግን እግዚአብሔር ያለውን ቀደመን።
ክብር ይስጥልን።
እግዚአብሔር የፈቀደው ነው።
እንዲሁም ደግሞ
ምንም ማድረግ አይቻልም።
አዎ፣ ታናሽ ወንድሙ ነው።
በሐዘናችን
አዎ
ሶስተኛ
የደረሳችሁልን በሙሉ እግዚአብሔር ይስጥልን፣
የሶስተኛ የመጨረሻ ነው። የታናሹ ታናሽ ማለት ነው።
የታናሽ ታናሽ።
አዎ
አይ ቢሆንም አሁን ሀዘኑን ስታየው አንዳንዴ እንደዚህ
ሐዘኑን ሐዘን ዳርቻ ያድርግልን ብለዋል። ለሁላችንም መድኃኔዓለም
አዎ
ለሰርግ የሆነ ነገር ለቋሚ በጣም ያስደስታል።
በበረከት ይጎብኘን፣ መድኃኔዓለም ይስጥልን፣
በጣም
እኛ ምን እንላለን መሰለ፣ ሁል ጊዜ ትንሽ ቀደም ብሎ ይሄ ቢሆንለት ኖሮ ይሄ ነገር
ጸጋውን ያብዛላችሁ፣ በረከቱን ያድላችሁ፣ ወጣቶቹንም በረከቱን ያድላችሁ።
አዎ
የሰው ፍቅር እንዳለው ቢያውቅ እድሜውን ይረዝማል፣ እንደዚህ ይሆናል እንላለን።
ከነሱ ከታላላቅ ነገር ከሰሩት ከወንድሞቻችን ጥግ ያደርሰን መድኃኔዓለም
እኛ ነን እንጂ እኮ እግዚአብሔር የቆረጠው ቀን እኮ በምንም አይቆረጥም።
አዎ
ሁላችንም በቸርነቱ ይጎብኘን።
እና እናንተ ግን ደግሞ በፍቅር በመዋደድ የሰው ክብር ኖሮት ያው ሁሉም እንደሚባለው ማለት ነው እና ሀዘኑን የሀዘን ዳርቻ ያድርግላችሁ።
እግዚአብሔር ይስጥልን፣ ጸጋውን ያብዛልን። ወንድማችን ወልደ መድኅንን እግዚአብሔር አምላክ ከቅዱሳን ከጻድቃን ከሰማዕታት ከሐዋርያትና ከነቢያት በረከት ያድልልን።
እስቲ አንድ ነገር በለኝ አንተ ስለ ሰለሞን።
እኔ አሁን ሰለሞን ትልቅ ነገር አሁን ያሳየን ምንድን ነው?
ነፍሱን በገነት በመንግሥተ ሰማያት ያኖርልን። ሁላችንን መጨረሻችን ያሳምርልን፣ በክራችን ያኑረን፣ በክራችን ያኑረን።
እኔ የ2 ዓመት ልጅ ሆኜ ነው አባታችን የሞተው። አባታችንም እንደዚህ የጥበብ ሰው ነበረ፣ ያልታወቀ በዘመኑ በጣም ምሁር የተባለ ሰው ነበረ እና
በቸርነቱ በካህሊነቱ በአባትነቱ በፍቅሩ ሁላችንም በሕይወት
እውነት
ያንን
እንዲያኖረን በሕይወት ትኖራላችሁ
የጥበብ ሰው ማለት እንዴት
አዎ ይጽፍ ነበር፣
እንድንባል እግዚአብሔር አምላክ ይርዳን።
ይጽፋል?
ይስል ነበር።
ድንግል ማርያም ትርዳን። መጨረሻችን ታሳምርልን።
ቤተክርስቲያኖቶች ውስጥ ብዙ ጥቅሶች ይጽፍ ነበር እና አሁን ያ ምንድነው ሰለሞን የወረሰው ነው እና የአባታችንን ውርስ ወርሶ እዚህ ደረጃ ላይ ያደረሰ ከኛ ከሁላችንም ሰለሞን ነው።
ለጸሎት እንነሳ። እግዚአብሔር አምላካችን ሁላችን መጨረሻችን ያሳምርልን። እንቆቅልሾቻችን ይፍታልን። ጥያቄዎቻችን
እና
ይገርማል።
ይመልስልን።
እኔ አሁን ያ ሰለሞን ማለፉ አይደለም አባቴን ነው ትዝ ብዬ አስባለሁ ባላውቀውም፣ ምክንያቱም ሕፃን ሆኜ ቁስቋም ቤተክርስቲያን ውስጥ የእሱ ጥቅሶች ሰዎች የሚሉ ባለ ያለ ጊዜው የተፈጠረ ሰው እና ያረፈ ሰው አለሙ ትልቅ ሰው ነበር እና ሰለሞን ያንን ወርሶ እዚህ ጋር
ይህንን ዝክር ያዘጋጃችሁን ይህንን ፕሮግራምን የሚያዘጋጃችሁን ወላዲተ አምላክ ትልቁን ክፍያ ትከፈላችሁ። መጨረሻችሁን ታሳምርላችሁ። ፍቅራችሁን እንደ ሸማ ታላብሳላችሁ። መጨረሻችንን አሳምራ እንቆቅልሾቻችንን ፈታ ጥያቄዎቻችንን መልሳ ወላዲተ አምላክ አገራችንን ኢትዮጵያ
የአባታችን ተካ።
ያደረሰው።
አንድ አድርጋ መከራዋን ያርቅላት።
አዎ እና ይህንን ብዙ ሰው አያውቅም እና ይህንን እዚህ ጋር ማድረሱ ለእኔ ያ ነው የሚታየው።
የኢትዮጵያን መከራ ያርቅላት። ድንግል ማርያም የተዋሕዶን መከራ ያርቅላት።
የአባትህን በሰለሞን ውስጥ አየኸው።
አየሁ
በጣም ደስ ይላል በእውነት።
የሕፃናትን መከራ ያርቅላት።
እና ይሄ ሀዘን አይደለም
ድንግል ማርያም ወላዲተ አምላክ ቅድስተ
አይደለም
ደስታ ነው።
ቅዱሳን ድንግል ማርያም መጨረሻችን ታሳምርልን።
የእውነት በጣም ትልቅ ደስታ ነው የሚሆነው። ምክንያቱም እግዚአብሔር አምላክ ያንን የአባትህን ተክቶ አንተ የአባታችሁን የሚያሳይ ሰለሞንን ማየት በጣም ደስ የሚል
አቤቱ እናመሰግናለን። አቤቱ እናከብርሃለን። አቤቱ እንገዛልሃለን። አቤቱ ቅዱስ ስምህን እንዲህ በማለት እንጠራለን።
በጣም ትልቅ ነው።
ነገር ነው እና
በጣም እግዚአብሔር
በሰማያት የምትኖር ስምህ ይቀደስ፣ የኢትዮጵያን ጥፋቷን አሳየን።
አንዴ እንጭጌ ይቀጥላለን ማለት ምንም እንኳን በሀዘን ላይ ብትመጣም ከውጭ ቢሆንም ከውጭ በአካል አገኘዋለሁ ብለህ ብትመጣም ያው እግዚአብሔር የፈቀደው ነው የሚሆነው። የሰው ልጅ ሁሉ ያስባል፣ እግዚአብሔር ነው የሚፈጽመው ሁሉንም ነገር። እኔ በጣም የሚገርመኝን ነገር ከሰለሞን ልናገር የማልፈልገውን የማላልፈው ነገር ከአንደበቱ ክፉ ወጥቶ አያውቅም። አንድ ጊዜ እንደዚህ ለምን ከሰው ተገለልክና ራስህን እንትን ብለህ አይ አልተገለልኩም እኮ እየጻፍኩ ነው። እጁ ከእስክሪብቶ አይኑ ከወረቀት አልተለየም ነበር እና ይህንን ስታስበው እኛ ምንም ሳንሰራ የምንኖር ዝም ብለን የምናልፍ ሰዎች አሉ እና በጣም ትልቅ ነገር ነው የነገርከኝ። የአባቴን በሰለሞን ውስጥ አይቼዋለሁ። በልጅነቴ በ2 ዓመት ያጣሁትን አባቴ ሰለሞን ውስጥ አይቼዋለሁ ብለህ በጣም የሚገርም ነገር ነው ያስተላለፍከውና እግዚአብሔር አምላክ ደግሞ መጽናናቱን ይስጣችሁ።
አዎ አዎ አሜን።
እግዚአብሔር አምላክ እናንተ ሁሉንም ነገር አድርጋችኋል። ከጎኑ በፍቅር ኖራችኋል። በፍቅር መኖር ከምንም በላይ ትልቅ ነገር ነው እና በፍቅር ኖራችሁ ሳትሰለች። እኔ አሁን የ12 ዓመት ልጅ አለኝ። አክሊል ያውቃል፣ አዲስ ያንተ አታውቅም። ሞግዚት ጥላብኝ ሙሉ በሙሉ paralyze 12 ዓመቷ ነው እና የሰለሞን ነገር ሆኖብኝ ግን ይኸው ሶስተኛ ቀን እየመጣሁ ነው። ምንድነው ትቻት ጋሪ ላይ አስቀምጫት። የእውነቴን ነው። በጣም ያልተከፈለው ጀግና ነው ብዬ ነው በጣም እንትን ያልኩትኝ። ግን ደግሞ እግዚአብሔር ይከፍላል፣ እግዚአብሔር ይከፍላል።
እውነት ነው።
እግዚአብሔር አምላክ የሰማዩን ያበጅለት። በመጨረሻ የሆነች የምትለኝ ነገር ካለ የሆነ ነገር በለኝና።
ሰለሞን ከድሮ ጀምሮ የሚለው እኛ ትለፋለህ። እኔ በአንድ ጊዜ ማለት ከ20 ዓመት በፊት 30,000 ብር ወይ ደግሞ 30,000 ብር ታክስ ሲከፍል አውቃለሁ። እና 30,000 ብር ሲከፍል በዛን ዘመን ምን ያህል ገንዘብ አግኝቶ ነው? ግን ሰለሞን ሁሌ ገንዘብ ለሱ ምንም አልነበረም። እኔ ከገንዘብ በፊት የሰውን ፍቅር እና ለሰው ነው እና ስነ ጽሁፉ ላይ ነው ሲሰራ የነበረው እና ገንዘብ ላይ ደንታ አልነበረውም። ለእሱ አልነበረም፣ ለቤተሰቡ አልነበረም፣ ለሌላ ሰው ይተርፍ ነበር።
እውነት ነው።
ግን እሱ ገንዘብን ላለው ለተቸገረ ሰው በማዋል በቃ ሲመጸውት ነው የኖረው እና በገንዘብ ፈላጊ ቢሆን ኖሮ ሰለሞን አይሞትም ነበር፣ ራሱን የሚጠብቅ ነበር። ግን እሱ ራሱን ጎድቶ በቃ ለጽሁፉ ሲል የሞተ ሰው ነው።
ለጥበብ የኖረ ለጥበብ የኖረ ልክ ነህ፣ እውነት ነው።
ይህንን
በዚህ ላይ አዲስ ባለው ላይ ምን መጨመር የምፈልገው ምንድን ነው፣ ሰለሞን ማንም ሰው መኪና ሳይኖረው ሰለሞን መኪና ነበረው። እንዳለው ደግሞ 30,000 ብር በዛ ሰዓት ከዛሬ 20 ዓመት በፊት 30,000 ብር ማለት ዛሬ ምን ማለት ነው የታወቀ ነው። እና ገንዘብን ከማንም በፊት የያዘ፣ ስራን ከማንም በፊት የሰራ፣ ዛሬ አሁን ለምናያቸው ለነ ሰራዊት ፍቅሬ፣ ለነ ድርብ ወርቅ ሰይፉ እነሱን ሁሉ ያወጣው ሰለሞን። ይሄ ሁሉም ብዙ ሰው ደጋግሞ ደጋግሞ ያለው ነው። ነገር ግን ሰለሞን ራሱ ከገንዘብም ከምንም በላይ የሰው ፍቅርና የጥበብ ፍቅር ነው ውስጡ የሞላው። ይሄ እኔ ለዚህ ባገኘሁት ሰዓት ለዚህ ነው ምስክር ነኝ ለሰለሞን። እና እናንተም እድለኞች ናችሁ ከእንደዚህ አይነት ቤተሰብ መፈጠር፣ እንደገና ሙሉ ለሙሉ ለፍቅር ብቻ የኖረ፣ በፍቅር የሞተ፣ የእውነት ከአንደበቱ ክፉ አይናገርም፣ ክፉ ተናግሮ አያውቅም፣ ሰውን ክፉ አስቀይሞ አያውቅም። እና በጣም ይሄ ደስ የሚል ትልቅ ክብር ነው። እና አዲስዬ እግዚአብሔር አምላክ ልጆችን አንተን የሚያሳድግልህ፣ መጽናናትን ለሁላችሁም፣ ለእናታችሁም፣ ለእናንተም ለእናታችሁ አላችሁ። እግዚአብሔር አምላክ መጽናናትን ያድላችሁ። በክብር ነው ያረፈው። እግዚአብሔር ይመስገን። በጣም ነው የማከብረው። አመሰግናለሁ። ሄደ እንትና ስለዚህ ማሚ።
21 ያለችውን ሐረግ አንስተን እንነጋገራለን። በሕይወት ትኖራለህ እንጂ አትሞትም። አብረን እንበለው እስቲ። በሕይወት ትኖራለህ እንጂ አትሞትም። አዎ፣ እናት ሞታ ልጅ ደረቱ ሲጠባ ያላየ የለም አይደል? ስለምን ይህን መጣበት? ስለዚህ ባካችሁ ወደ አምላካችን እንመለስ። እሱ ይቅር ባይ ነው። ተባብረን እናልቅስ። እሰይ እሰይ የሚለው ነገር ይቁም። በሕይወት እንድንኖር እንፋቀር። ክርስቶስ ያስተማረን ዝቅ ብሎ እግር በማጠብ አምላክ ሆኖ ሳለ ሁሉን ማድረግ የሚችል።